ውድ ምእመናን፣ የዛሬ ኹጥባ ትኩረታችን ከጭንቀት በኋላ መፍትሄ አለ የሚል ነው። ከመወጠር በኋላ መፈታት፣ ከመታሰር በኋላ መለቀቅ፣ ከመዘጋት በኋላ መከፈት፣ ከመራብ በኋላ መጥገብ፣ ከመጠማት በኋላ ጥም መቁረጥ፣ ከመታመም በኋላ መዳን፣ ከጭንቀት በኋላ እፎይታ እንዳለ ለማመላከት ነው። ምድርን አላህ ሲፈጥራት በጭንቀት ውስጥ ፈጥሯታል። ፈተናዎች አሉባት። የምቾት ቀጠና አይደለችም። የሰላሙ አገር ዳሩ ሰላም የሚባለው ቀጣዩ ዓለም ነው። ያን እንናፍቅ ዘንድ ምድር ላይ መኮርኮም የፍጥረት ዓለሙ ሱና ተደርጓል። جبلت على كدر وأنت تريدها صفوا من الآلام والأكدار ومكلف الأيام ضد طباعها متطلب في الماء جذوة النار። جبلت على كدر፣ ዱንያ ስትፈጠር በመደፍረስ ላይ ነው። አንተ ግን የጸዳች እንድትሆን ትፈልጋለህ። እሱ ማለት ውቅያኖስ ውስጥ ፍም እሳት እንደማውጣት ማለት ነው። መደፍረሱ አይቀርም፣ ችግር አይጠፋም፣ ረሃብ ርዛት አይቀርም፣ ስደት ጦርነት አይወገድም። ከቀኝ ከግራ ፈተናዎች ይገጥሙናል። እነሱን እንደሚያልፉ ተስፋ ሰንቀን ወደ አላህ ተመክተን ዱዓ አድርገን የምንሻገረው ጉዳይ ነው የሚሆነው። አንድ ግለሰብ አንድ በረሃ ላይ ነበር። ኑሮ ጨነቀው፣ መግቢያው ጠፋው፣ ተወጠረ፣ ተከዘ፣ ተስፋ ቆረጠ። በምድር ላይ አንዲትን ግጥም አለ። أرى الموت لمن أصبح مغموما له أصلح። ሞት እኮ ተጨንቆ ላነጋ ሰው የሚገባው ነው አለ። እቺ ምድር ምን ትሰራለች? መሻገር ነው እንጂ ብሎ የተስፋ መቁረጡን በስንኝ አስቀመጣት። ልክ ይሄም ብሎ አለ ተጨንቆ፣ ምሽት ላይ አላህ ከሰማይ ጥሪ አሰማው። አላህም በግጥም ነው የመለሰለት። ألا أيها المرء الذي الهم به برح فقد أنشد بيتا لم يزل في ذكره يسنح إذا اشتد بك عسر ففكر في ألم نشرح فعسر بين يسرين إذا أبصرته فافرح. ألا أيها المرء الذي الهم به برح፣ አንተ ያ ግለሰብ ሆይ ጭንቀት አብሮህ ያመሸው፣ وقد أنشد بيتا لم يزل في ذكره يسنح፣ የገጠመው ግጥም አሁን ድረስ አእምሮ ውስጥ የሚሽከረከረው ግለሰብ ሆይ፣ إذا اشتد بك عسر፣ ጭንቀት ሲከብህ ሲወጥርህ፣ ففكر አስተንትን፣ في ألم نشرح የሚለውን አንቀጽ አስታውስ። فعسر بين يسرين إذا أبصرته فافرح። ጭንቀትን ከሁለት መግራራት ውስጥ አንቀጹ ላይ ስታየው ተደሰት ይላል። ይችን ግጥም ሐፈዝኳት ይላል። ففرج الله عني همي፣ ጭንቀቴን ገሸሽ አላህ አረገዋል። ጭንቀቴ ዱንያ ይኖራል፣ ፈተና ይጠፋል። ዱንያ ጠንካራ ቆዳ ያላቸውን ሰዎች ትፈልጋለች። ከቀኝ ከግራ ያልጠበቅከው ማዕበል ያናውጣል። ገንዘብ ይከስራል፣ ጠላት ይፈጠርብሃል። ጦርነት፣ ረሃብ፣ ርዛት፣ ከስራ መባረር፣ ከስልጣን መወገድ፣ ጤንነት ወደ በሽተኛ ትለወጣለህ። ልጆች ስርዓት ያጣሉ፣ ሚስት አትታዘዝም ወይ ባልሽ አይታዘዝሽም፣ አትግባቡም። ችግር ምድር ላይ ይኖራል። ሰበቡን አሟልተህ እጅህን ካነሳ አዛኙ ጌታ ቅርብ። إن ربي አሉ ጌታዬ እኔ رحيم ودود፣ አዛኝና ባሮች የሚወድ አላህ ማለት፣ ولا يرضى لعباده الكفر፣ ጭንቀታችን ጥመታችን ማይፈልግ ጌታ። ደወል ይደውላል፣ አቤት እንድንለው ይፈልግ። ሌላኛው ግለሰብ ይሄ ነው። መርከብ እየቀዘፈ ውቅያኖሱን ሲያቋርጥ ድንገት መርከቡ ተሰባበረች። ከዛም ራሱን እየዋኘ አንዲት ደሴት ላይ አደረጋት። ትልቅ ውቅያኖስ ውስጥ ያለች ትንሽ ደሴት ነች። ሚጠጣ የለ ሚበላ የለ። 3 ቀን አደረ። ተስፋ ቆረጠ። ከዛም አንዲትን ግጥም ገጠመ። إذا شاب الغراب أتيت أهلي وصار القار كاللبن الحليب ያለ ይባላል። إذا شاب الغراب፣ ቁራ እኮ ጥቁሩ ቁራ ሲሸብት ወደ ቤት የመጣዋል። ቁራ አይሸብትማ። የቁራ ሸበታ ማየታችሁ ታውቃላችሁ?
የማይሆን ነው ማለት ነው። وصار القار ካርታም የምንለው ጥቁሩ ጭቃ كاللبن الحليب እንደ ወተት ነጭ ሆናል። እነሱ ወደዚህ መለወጥ አይችሉም፣ እኔ ወደ ቤቴ መሄድ አልችልም ብሎ አንገት ደፋ። አላህ ከላይ በኩል ጥሪ ያሰማው። عسى فرج يأتي به الله إنه له كل يوم في خليقته أمر إذا لاح عسر فارجوا يسره فإنه قضى الله أن العسر يتبعه يسر። ከጭንቀት በኋላ ፈረጅ አለ። ድንገት መርከብ ከሩቅ አየ፣ እጁን አወዛወዘላት፣ ወደ ቤቱ ለመመለስ አላህ ወፈቀ። የጭንቀት ደሴት ውስጥ ራስህን ልታገኘው ትችላለህ። ዱንያ ጠበብህ፣ ነገሮቹ ስንክሳራቸው ወጥቶ ተስፋ የሚያስቆርጥ ነገር ልታይ ትችላለህ። ዓይንህን አማትር። ከጭንቀት በኋላ እፎይታ አለ ወዳለው አላህ አቅና፣ እጅህን አንሳ፣ ሊሰጥህ አላህ ዝግጁ ያስወግደዋል። ራሱ መፍትሄ ያመጣለታል። روي ከነቢዩ صلى الله عليه وسلم ሰሃባዎች ውስጥ አንዱ አባ ሙገለቅ ይባላል። ይህ ግለሰብ ዓቢድ ነው፣ አላህ የሚወድ ነው፣ ነጋዴም ነበር። የሰዎቹንም ንብረት ይዞ ሩቅ አገር በረሃ አቆራርጦ ይነግድ ነበር። ታዲያ እንዴ በረሃውን አቆራርጦ ሲሄድ ሽፍታ ያዘ። ሽፍታው የታጠቀ ነው። ውረድ አለው። ወረደ። ምን ትፈልጋለህ? ንብረትህንም ደምህንም እፈልጋለሁ። ንብረቴን ውሰድ፣ እኔን ተወኝ ልኑር አለ። በጭራሽ እንደሚገለው እርግጠኛ ሲሆን ወደ ጉድጓዱ ሲወስዶ የብዙ ሰዎችን ራስ አየ የተገደለ። እንግዳ ልትገለኝ ከሆነ አራት ረክዓ ፍቀድልኝ ልስገድ አለ። እንደፈለግ እንዳታረዝም አለ። فكبرت للصلاة الله أكبر ብዬ ሶላት ውስጥ ገባ። ቁርአን የተባለ ጠፋኛል ከመደንገጤ የተነሳ ፋቲሃ ጠፋ። አንዲትን አንቀጽ አላህ አስታወሰ። أمن يجيب المضطر إذا دعاه ويكشف السوء። አላህ እያወዳደረ ነው። ይሄኛው ይሻላል ይላቸዋል ለሙሽሪኮች። أمن يجيب እሺ ሚል المضطر የተጨነቀ ሰው إذا دعاه ሲጠራው ويكشف السوء ችግርን ገሸሽ የሚያደርገው ሚለው አንቀጽ መጣልኛል። እሷን ሰገድኩና መጨረሻ ላይ አላህን በአንድ ዱዓ ለመንኩት። يا ودود አንተ ባሮችን አፍቃሪ ጌታ ነው። يا ذا العرش المجيد የታላቁ አርሽ ባለቤት ሆይ፣ يا فعال لما تريد የምትፈልገው የምትሠራ ሀያል ጌታ ሆይ፣ أسألك እጠይቅሃለሁ بعزك الذي لا يرام ከማይደረስበት ልቅና፣ وبملكك الذي لا يضام በማይደረስበት ስልጣንህ፣ وبنورك الذي أضاء أركان عرشك የዓርሹን ዓለም ባበራው ብርሃን እለምንሃለሁ። ይሄን ሽፍታ ነጃ አውጣኝ። يا مغيث أغثني، يا مغيث أغثني، يا مغيث أغثني። ሶስት የጠራውታል። ድንገት ይላል ከስጁዴ ቀና ስል ሳሰላምጥ ከፊት ለፊቴ አንድ ፈረሰኛ ይመጣል። ዘገባው ሶሒህ ነው፣ ሸኽ አልባኒ ሶሒህ ብለውታል። ከፊት ለፊት ጦሩን ፊት ለፊት ያደረገ ነጭ ፈረሰኛ እየቀዘፈ መጣ። ከርቀት ወረወረና ከጀርባዬ ያለውን ሽፍታ አንገቱን መትቶታል። ወደቀ፣ ሞተ። ደነገጥ። እንዴት ይሄ ሊከሰት ይችላል? ጠጋልኩትና መን አንተ፣ አንተ ማነህ? ዛሬ እኮ አላህ በአንተ ነጃ ወጣኝ አልኩት። አስገራሚ ዜና ነገር፣ أنا ملك من أهل السماء الرابعة፣ ከእስከ አራተኛው ሰማይ የመጣው መላኢካ ነኝ። يا مغيث ስትል የመጀመሪያውን ድምፀት ሰማይ ላይ አስተጋባ። ሁለተኛውን ስትል ሰማይ ላይ አሁንም ረብሻ ፈጠረ ድምፅ። ሶስተኛውን ስትል የተጨነቀ ሰው ዱዓ ነው ተባለ። አላህ ይህን ጠላት የመግደል እድል ስጠኝ አልኩት፣ ሰጠኝ። አላህ ያንተን ጭንቀት ሊፈታ መልአክን ከሰማይ ያወርዳል። እጅህን አንሳ፣ መፍትሄውን ፊት ለፊት ታገኘዋለህ። ችግር ደርሶብህ ስልጣንህ አደጋ ላይ ወድቆ ንብረት ችግር ውስጥ ወድቆ የወሰዱብህ ሰዎች አልመልስ ብለው እዛ ጋ ስምህን እያጠፉ እዚህ ጋ እያነሱ እዛ ጋ እየጣሉ ሊሆን ይችላል። አላህን ጠይቅ። እዚህ ጭንቅ አውጣ ይበለው አላህ። فإن مع العسر يسرا تصبر فإن عقبى الصبر خير ولا تجزع لحوادث تنوب فإن اليسر بعد العسر يأتي وعند الضيق تنكشف الكروب፣ ውጥር ሲል ይፈታል። اشتدي عزيمتي تنفرجي قد أذن ليلك بالبلج። ወጠር ሲል ሊፈታ፣ ሲጠብቅ ሊላላ፣ ሲዘጋ ሊከፈት። እጅህን አንሳና አላህን ለምን። አላህ ላይ ተስፋህን እንዳትቆርጥ እሱ ጋር። እስር ቤት ውስጥ ካነበብኳቸው ማረሳቸው መጽሐፍ ውስጥ የአመዴ ለማ የህይወት ታሪክ መጽሐፍ ይገኛል። እዛ ላይ አንድ ታሪካቸው ተስፋቸውን ያሳያል። የፓርላማ አባል እያለሁ ይላሉ፣ ስሜ ጠፋ ይላል። ሰው ስሜን አጎደፈው፣ እንዲሰራ እንዲሰራ መጥፎ ወሬ። ይሄን መፍትሄ ማገኘው መካ ላይ ነው ብለው ወደ ሐረም አቀናው። ሐጅ አደረግኩና አላህን ከባድ ጥያቄ ጠየቅኩት። አላህ ሆይ፣ እዚህ ቁም ያለው አገሬ ስመለስ መልስ እፈልጋለሁ አሉ። ስሜን አጽዳልኝ። እዛው መጽሐፍ ላይ ምን ይላሉ? ሐጅ ጨርሼ ዘምዘም ውሃዬን ይዤ ስመጣ አላህ ስሜን አድሶት ቆየኝ ይላል። አዎን፣ إن الله يدافع عن الذين آمنوا፣ አላህ ነው የሚከላከለው ከምእመናን። እሱ የራሱን ሰራዊት ይፈጥርላል። እሱ ጋር የቂን ይኖረን፣ መልካም ተስፋን ሰንቅ፣ ይሳካል። ችግር ሊደርስብህ ቦታህን ልትለቅ አገርህን ልትለቅ ትችላለህ። ለምነው ይሞላል። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ዓመታት ዳዕዋ አደረጉ። ቁረይሾች አብሯቸው እንዲኖሩ አልፈቀዱ። ከመካ አባረሯቸው። يا طريدا ملأ الدنيا اسمه፣ ከመካ ተባረው ዓለምን ስማቸው አጀብ አወደው። يا طريدا ملأ الدنيا اسمه። ወደ መካ ዞሩና እንባ ተናነቃቸው። يا مكة፣ አንቺ መካ እኔ ዘንድ አላህ ዘንድ የተወደድሽ ቦታ አንቺ ነሽ። ህዝቦቼ ባያስወጡኝ አልወጣም ነበር። አሁን ያለንበት ሂጅራ ወር እሳቸው ወደ መዲና የተሰደዱበት ወር ነው ዓለይሂ ሰላቱ ወሰላም። አላህ ግን ድል ሰጣቸውና ከዓመታት በኋላ ጃአ ፋቲሐን ሙንተስራ፣ ድል አድርገው መካና መዲናን state ኦች አቋቁመው ዓለም ውስጥ ትልቁን empire መስርተው አለፉ ረሱሉ ሰለላሁ ዐለይሂ ወሰለም። ጌታቸውም ወደ ክብር ቦታቸው መለሳቸው። ወደሚወዷት ኢብራሂም ወደ ገነቡት ቤት መለሳቸው። ነቢዩ ዓለይሂ ሰላቱ ወሰላም እንደኔና እንዳንተ ሰው ናቸው። ከሰው ሁሉ አይነታ ናቸው። ጭንቀት ገጥሟቸዋል። በዳዕዋ ውስጥ ቤተሰብ አስቸግሯቸዋል። እና አቡለሃብ ሚስቶቻቸው እና አቡለሃብ አስቸግሯቸዋል። ጭንቀት መከራ ደርሶባቸው አላህ ቁርአን እያወረደ ነበር የሚያጽናናቸው። والضحى አላቸዋል። والضحى በንጋት እምላለሁ፣ والليل إذا سجى ሌሊቱን በረጋ ጊዜ፣ ما ودعك ربك وما قلى ያንተ ጌታ አልተወህም አላሰናበተህም። የተወሰነ ቀናት ወሕይ አልወርድላቸው ሲል ሙሐመድ እኮ ጌታው ተወዋል። والضحى والليل إذا سجى የሚለው አንቀጽ ወረደ። ግድ የለህም وللآخرة خير لك من الأولى ከመጀመሪያው የመጨረሻው ይሻልሃል አለች። አስከተለ ألم نشرح لك صدرك ልብህን አልከፈትነውም ለእስልምና፣ ووضعنا عنك وزرك ከጀርባ የተጫነብህን ችግር አላነሳንልህም። ሲያጽናናቸው ነቢዩን ዓለይሂ ሰላቱ ወሰላም ከችግር በኋላ መፍትሄ አለ ታገስ አላቸው። ورفعنا لك ذكرك ስምህን ዓለም ላይ አላናኘነውም አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ለውሕ ላይ ግድግዳው የሰው ስም አልተጻፈም። ቁርአን እዛ ጋር ተጽፏል። እዛ ውስጥ የእሳቸው ስም አለ። እነ ነቢዩላህ ዒሳ ስላንተ ቀድሞ አልተነበዩ። እነ ኢብራሂም ዱዓ እጃቸውን አንስተው وابعث فيهم ብለው አንተን አላመጣውም። ورفعنا لك ذكرك ስምህን ከፍ አላረኩት። ጽና አላቸው አላህ። وضم الإله اسم النبي مع اسمه إذا قال في الخمس المؤذن أشهد وشق له من اسمه ليجله فذو العرش محمود وهذا محمد። ሐሳን ምን አለ ተገርሞ፣ وضم الإله اسم النبي مع اسمه፣ አላህ እኮ የነቢዩን ስም ከስሙ ጋር አደረገው። ሙአዚኑ አዛን ሲያደርጋል አሽሃዱ ሲል وشق له አወጣላቸው من اسمه ليجله ከስሙ ስም ቀዳላቸው። وذو العرش محمود የዓርሹ ባለቤት መሕሙድ ይባላል ስሙ። وهذا محمد ይህም ምስጉኑ ይባላል።
ألم نشرح لك صدرك። ጌታችን ጋር ተስፋ ከጭንቀት በኋላ እፎይታ አለ። እጃችንን ማጸን እሱ ሲሰራው ታዩታላችሁ። وافعلوا الخيرات وترقبوا الفرج واستغفروا ربكم فيا فوز المستغفرين. الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه وصلى الله وسلم وبارك على رسوله وإخوانه. ውድ ምእመናን፣ አላህ ጥያቄ ያቀርባል። فما ظنكم برب العالمين፣ በጌታችሁ ዘንድ ያላችሁ ጥርጣሬ ምንድን ነው? ስለ አላህ ያለን ጥርጣሬ ምንድን ነው? ደግነቱን ቸርነቱን ተስፋ ምናደርግ ወይስ ተስፋ የቆረጥ? ነቢዩ መሐመድ عليه الصلاة والسلام كما في الصحيحين من حديث أبي هريرة፣ አቡ ሁረይራ ባስተላለፉት ዘገባ ላይ አላህ እንዲህ ብሏል ይላሉ። أنا እኔ አላለ عند ظن عبدي بي፣ ባሪያዬ በጠረጠረ በኩል አለዋል። ቁርጡቢ እችን ሲያብራሩ ምናሉ ኢማም አልቁርጡቢ? ظن الإجابة عند الدعاء፣ ዱዓ ሲያደርግ እሺ ይለኛል ብሎ ከጠረጠረ አላህ እሱ ጋር፣ وظن القبول عند التوبة፣ ማህርታ ሲጠይቅ ይቀበለኛል ካለ እሱ ጋር አለለ። وظن المغفرة عند الاستغفار፣ እስትግፋር ሲያደርግ ይምረኛል ካለ አላህ እሱ ቦታ አለ። በሌላ ዘገባ ላይ አቡ ሁረይራ ባስተላለፉት፣ ኢማም አሕመድ በዘገቡት ዘገባ ላይ አላህ ብሏላችኋል ይላሉ ነቢዩ صلى الله عليه وسلم። أنا አለ አላህ እኔ عند ظن عبدي بي፣ ባሪያዬ በጠረጠረ በኩል አለውለት። إن ظن خيرا መልካም ከጠረጠረ فله ለሷ፣ وإن ظن شرا فله መጥፎ ከጠረጠረ ለሷ አለ። فما ظنكم برب العالمين። ስለ አላህ ጥርጣሬያችን ግድ የለም ይሄ ጭጋግ ይገፈፋል፣ ስደተኛ ይመለሳል፣ የወደቀ ይነሳል፣ የተዘጋ ይከፈታል ነው ወይስ እንደተዘጋ ይቀራል? فما ظنكم برب العالمين። እብኑ መስዑድ ይችን አንቀጽ ሲያብራሩ ምን ይላሉ? قسما بالله ይላሉ፣ በአላህ እምላለሁ ይላሉ። ما ظن عبد بالله ظنا፣ ምንም ጥርጣሬ አንድ ባሪያ በባሪያው ላይ በአላህ ላይ አይጠረጥርም እሱን የሰጠው ቢሆን። فما ظنكم برب العالمين። ተስፋችን የሞላ ይሁን። ጌታችን ላይ መልካም ጥርጣሬ ነው። እንማጸን፣ ከሌሊቱ እንነሳ፣ እሱ ራሱ እልባት ሲሰጠው እንመለከተዋለን። يا من تحبون النبي محمدا صلوا عليه وسلموا طول المدى فصلاتكم وسلامكم نورا لكم بأمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك وزد وأنعم على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر اللهم أعداءك أعداء الدين. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا غائبا إلا رددته، ولا مريضا إلا شفيته، ولا حاجة من حوائج الدنيا والآخرة إلا قضيتها يا أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ألا فأقم الصلاة.